እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ አራዳ ቅዳሜ እንደቀጠለ ነው። አሁን ደግሞ አራዳ ዜናዎችን ይዘንላችሁ ቀርበናል። እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
ያው ወደ ዜናዎቹ ስናልፍ ግን እንደው ገና ነውና በዜማ ብንጀምረውስ?
ደስ እያለ።
አዎ፣ አሲና በል አሲና ገናዬ፣ አሲና በል
እዮሃ እዮሃ አሲና ገናዬ።
እኔ ግን እዚህ ላይ ምን እንደማስብ ታውቃለህ? አንዳንዴ የሚለው ምንድን ነው? አሁን አንተ እዮሃ ነው የምትለው፣ እኔ ምንድን ነው ያልኩት?
አሲና በል።
አሲና በል ነው። ስለዚህ አሲና በል ስለ አሲና በል እንጂ
እሺ ድገምልኝ።
አሲና በል አሲና ገናዬ፣ አሲና በል እንደዚህ ነው መሄድ ያለበት።
አሲና አሲና
አይ እንደማንሰማ የሚያሳይ ነው።
አሲና በል ብሎ እዮሃ ነው የምንለው እኛ።
አዎ ይሄ ነው እኮ ማንንም አንሰማ ሸውደናል።
ስንት ሺህ ዘመን እንደዛ
ከአሁን በኋላ አሲና በል ሲባል አሲና ነው ማለት ነው።
አዎ፣ የሚገርም ነው።
እስኪ ግን በዛው በዓል ስለሆነ አሁን ከተማው ላይ ያለውን ድባብ አለምነህ ዋሴ ቢዘግበው።
አይ ገበያው እንትኑ ሁኔታውን አዎ፣ ዋዜማ ነው የበዓል መዳረሻ።
አዎ
ለኢትዮጵያ ልጆች የፌሽታ ቀን፣ ለኢትዮጵያ እንስሶች ደግሞ የፍዳ ቀን። ሽንኩርቶች እና ቲማቲሞች እንደ እጅ ቦምብ ይወረወራሉ። ድራፍት በጃምቦ ታዝሎ ወደ ሰዎች ሆድ ይንቆረቆራል። እንደ ድሽቃና ቁምቡላ የድስት ክዳኖች ሲንኳኩ ይሰማሉ። የእርድ ሜዳው በሳር ይደለደላል። አዛውንት በሬዎች በአሳዳጊዎቻቸው መሸጣቸውን ሲያዩ በሬ ከአራጁ ይውላሉ ብሎ ይተርታሉ። በዚህ ሁሉ መሃል በጎች እንዲህ ሲሉ ይደመጣሉ። ሩጫችንን ጨርሰናል ማለታቸው ነው።
እሺ፣ ወደ ዜናዎቹ እንለፍ። በህንድ የኮምፒውተር ባለሙያው ላለቃው ስራ ማቆም እንደሚፈልግ ከመናገር ይልቅ አራት ጣቶቹን ቆረጠ።
እንዴ አራት አራት
አራት እንግዲህ ይሄ 32 ዓመቱ ህንዳዊ ሰው ማዩር ታራፓራ በሚባል ሰው ነው። በዘመዱ የአልማዝ ኩባንያ ውስጥ ነው የሚሰራው። በነገራችን ላይ የአልማዝ ኩባንያ ውስጥ ማለት የጣት ትልቅ ዋጋ እንዳለው የሚታመንበት ድርጅት ውስጥ ነው የቆረጠው። ማለት እንግዲህ አልማዝ የሚሰራበት
አልማዝ ለመስራት ግን ይገርማል።
እንግዲህ ሰውዬ የኮምፒውተር ኦፕሬተር ሆኖ መስራት ስላልፈለገ የግራ እጁን አራት ጣቶቹን የቆረጠው።
አራቱ ነው shame ይዞት ነው።
አዎ ማለት እንደ ስራውን ለማቆም ምክንያት በለው
አልማዝ ምን ዕዳ ነው ማለት ነው።
እና ደግሞ ችግሩ ምንድን ነው? በዘመድ ገብቶ ነው። አሁን አየህ፣ በዘመድ ስትገባ shame ኡም ይከብዳል፣ ውለታው ይከብዳል።
ግን አይ በዘመድ ሲገባ shame ያልያዘው መውጣት እንደ shame ይዟል።
አይ ሰውዬው ያስታውሰዋል በየጊዜው ከየት እንዳነሳሁት እዚህ ይልሃል ምናምን ይለዋል።
ምን ዕዳ ነው?
ለምን ከምሰራ ከምጨነቅ ብሎ ይመስለኛል። አሁን ምን መሰለህ፣ ከዚህ አይሆንም ማለትን መማር አለብን። አንዳንድ ሰዎች ጋር አይሆንም የሚለው ከባድ ነው።
ይሉኝታ ያጠቃቸውና
በጣም ይሉኝታ ያጠቃቸዋል። አሁን ለምሳሌ እኔ ከሚገርሙኝ ይሉኝታዎች መካከል አሁን እኛ ብዙዎቻችን ላይ ያለው ምንድን ነው? ለምሳሌ ታበድረውና ትደበቀዋል። ሰውየው shame ይዛል።
አዎ ለእሱ አስበህ እኮ
መንገድ ላይ ምናምን ሲመጣ ወይኔ መጣ ወይኔ ምናምን ብለህ አንተ መንገድ ቀይረህ ምናምን ትሄዳለህ። ሰውየው ራሱ የተበደረው ኮራ ብሎ እየሄደ አንተ አበድረህ
ቅድም ላሽ ያልከኝ ስላልመለስኩ ነው። ያለ ናቴ ተው እንጂ ኧረ እኔ እከፍላለሁ።
በዚሁ ልንገርህ ብዬ ነው በዜና አድርጌ።
ግን
ይሄኛውም ሰውዬ እንግዲህ አልፈልግም መስራት ላለ ማለት ነው።
ብድሩ ላይ ግን እና አሜሪካም እንደዛ shame ቢይዛችሁ አሪፍ አበድረውን ከኢትዮጵያ ቢደበቁ ነው።
ቢተውልኝ ቢደበቁ እነሱም አይደውላል። ምን እያደረጋችሁ ነው? የት ግድቡ ምን ሆነ ምናምን ይለዋል።
የት አልታወሩ
አንዳንዴ እኮ ሰው ብድር ሲጠይቅህ ብር አለኝ ግን እፈልገዋለሁ ማለት ስለሚያሳፍርህ ለትንሽ ትናንት ብትጠይቀኝ ኪራይ ነበር 2 ቀን በፊት ደግሞ እንደዚህ ስላችሁ ግን ላለመስጠት እንዳይመስላችሁ ለሌላ ጊዜ
ትቆያለህ አንተ። አይ ነገርከኝ
እና እንደዚህ አይነት shame ኦች አሉ። ገብቶሃል? አንዳንድ ሰዎች shame ያስይዟል። ልክ እንደዛ ሰው አሁን ጫማ ያበደረውን ሰው ታውቀዋለህ። ጫማ አበድሮት ክለብ ሄደው ሲጨፍሩ በቃ እየተከተለ ቀስ በል
ታውሶ
አዎ እንዲህ በጣም አትርገጥ ምናምን ይለዋል። እና ጓደኛው አየና በጣም ተናዶ ምንድን ነው እንደዚህ ለጫማ መሆን ብሎ ና ና እኔ እሰጥሃለሁ ብሎ መለሰለት። ወሰደውና እሱ ጫማ ሰጠው።
እሺ
ከዛ አመጣውና ጨፍራል። ከዛ እየጨፈረ የዚህኛው ደግሞ shame ማስያዝ እንዴት አይነት መሰለህ፣ እየመጣ ፈታ በልበት እሺ፣ በደንብ ጨፍርበት እሺ፣ እርገጥበት ምናምን ይላል።
እርገጠው
እና ሁለቱም የ shame መንገዶች ናቸው። እነዚህ ይሄኛው ሰውዬ ግን እንግዲህ በጣም በሚያሳዝን ሁኔታ ስራውን ለማቆም ስላፈረ ብቻ ጣቱን ቆርጧል። ሰውዬው የተናገረው ምንድን ነበር? ሞተር ብስክሌት እየጋለበ ወደ ጓደኛው ቤት እየሄደ እንደነበርና
አደጋ
በመሀል ግን በድንገት ራሴን የማዞር ስሜት ተሰማኝና ወደቅኩ አለ።
ከዛ ከ10 ደቂቃ በኋላ ስነሳ ጣቶቼ ተቆርጧል ነው ያለው። የሰጠው ምንድን ነበረ? መጀመሪያ ለፖሊስ ጣቢያ ሰበብ ነው። ይሄንንም shame ይዞት ነው። ጣትህን ቆርጠህ እንዴት shame ይዛል? ይሄም shame ይዞት ነው። ከዛ ነው ፖሊሶቹ አስጨነቁት። ጠጋ ብለው ምንድን ነው የሆነው ነገር ብለው
Shame ያዘው እኮ የሌለ እኮ
ከዛ ፖሊሶቹም ሁሉ ልክ እንደኛ ግራ ገብቷቸው ይሄ እርግጠኛ ነን ለጥቁር አስማት ተጠቅሞበት ነው አሉ።
ጣቱን እኮ ያስጠረጥራል።
እንትን በቃ ማለት ስራ ላለመስራት ብሎ ቆርጧል ቢለው ማመን ስላቃታቸው ይሄ ለአስማትን የጠቆመው የተቆረጡት ጣቶች የታላሉት እና በዚህ ፖሊሶቹ እንግዲህ እያስጨነቁት ሲሄዱ check መደረግ ጀመረ።
ለአስማት ነው። የሚገርም ነው።
በዚህ ሰዓት ግን በካሜራ የታየው ምንድን ነው? ሰውየው ራሱ ብስክሌቱን ሄዶ አቁሞ ቢላዋ ገዝቶ ነበር አሉ። ቢላዋ ገዝቶ ነበረ።
ገዛ
በአዲስ ቢላ ነው እንትን በራሱ በሽንኩርት መቁረጥ።
ቤት ባለው shame ይዞት እኮ በድሮ
ከዛ ቢላ ከገዛ በኋላ ከ4 ቀን በኋላ እሁድ ምሽት ላይ በዛ በኩል ሄዶ እንግዲህ ድልድይ ጋር የራሱን ጣቶች ቆርጦ ቢላዋውንም ጣቶቹንም በእንትን ውስጥ ከቶ በቦርሳ ውስጥ ከቶ ነው አሽከርክሮ ውሃ ውስጥ ደግሞ እንዳያየው
አይ እውነትም ጥቁር አስማት ነው። ቆይ ሰው እንዲህ ብሎ ወጥቶ እንዲህ ብሎ ይመለሳል? ሀልት ሊጫወት። ወደ ቀጣይ ዜና እንለፍ። የአፕል ኩባንያ የሰዎችን ሚስጥር በድብቅ በመስማት በቀረበበት ክስ እስከ 95 ሚሊዮን ዶላር እንዲከፍል ተወሰነበት። እንግዲህ ሰው በኩባንያ ደረጃ ሾካካ ሆኗል።
ጆሮ ጠቢ።
ትክክለኛው የጆሮ ጠቢ በቃ ስሙን እዚህ ነው ያገኘው። ገብቶሃል? አሁን አፕል ስልክ ይዘህ ደውለህ ስታወራ ነው የሚያደርግልህ።
ሲሪን እኮ የምንጠቀማት ብዙ ጊዜ ሲሪ እንደዚህ ደውይልኝ እንዲያርጊልኝ ምናምን ለማለት ነው። እሷ ግን ዞር ብላ ትጠባለች።
ትሰማለች። ሲሪ ስልኬ ምናምን ስትል ሲጀመርም እየሰማችን ወገኛ ምናምን ነው እንግዲህ
ቀልድ ልንገርህ ምናምን ትላለች። ከዛ አንተ ቀልድ እያጫወተች ይመስለዋል፣ እሷ ሙሉ መረጃው አላት።
በቃ ሚስጥር እንዳለ እንግዲህ ኩባንያው በአይፎን ስልኮች ላይ በሚገኘው ሲሪ በተሰኘው የድምፅ አጋዥ አወካት ሲሪ፣ በእሱ አማካኝነት ነው የሰዎችን ንግግርና የድምፅ ቅጂ ያለ ፍቃድ ይወስዳል ተብሏል።
እንዴ ሲሪ በሲሪ በኩል እና እኛ አሁን ስናጫውታት የነበረው እሷ ድምፅ እየሰበሰበች ነው።
እኛ በርካ hello ሲሪ ናቲ ወሬን ሁሉ ሰምቻለሁ እንደዛ ነው የምትልህ። እንግዲህ ተቋሙ መሰል ከግል መረጃ እና ሚስጥራዊነት ጋር በተገናኘ በ2024 ብቻ በሶስት የተለያዩ ክሶች የተፈረደበትን 95 ሚሊዮን ዶላር ለመክፈል ተስማምቷል። አምኗል።
ከፍላለሁ አለ እና ድምጻችን ሁላችንም አለ።
አመነ። ሁላችንም አይደርስም።
ለእኛ ግን ብሩ አይደርስም።
እዛው ነው እዛው ነው።
ልከፍል ነው ስትል እኮ ለእኛ መስሎኝ። እሺ
የሚገርም ድርጅቱ በቃ ጆሮ ጠፍቻለሁ ብሎ ነው ያመነው።
እኛስ የማንን እንጥባ?
በተጨማሪም እንግዲህ የደንበኞችን ድምፅ ቅጂ በሚስጥር በመውሰድ ለማስታወቂያ ስራም ያውላል። ትንሽ brutal ያደረገው እዚህ ጋር ነው። ገብቷል። ድምፅህ ተወስዶ የሆነ ቦታ ላይ ምን እንደሆነ እያስተዋወቅክ ትገኛለህ።
ስለዚህ አንተ አታውቅም እንጂ ማስታወቂያ የሰራ ነው።
አታውቅም። የተሸቀለ ነው በድምፅ። አፕል ነው ስልክ።
የሚገርም ነው፣ የሚገርም ነው፣ የሚገርም ነው።
የሚገርም ነው። እንግዲህ የድምፅም ሌባ ሆኗል ማለት ነው። እንግዲህ በዚህም ሳቢያ አይፎን 16 ማለት ቀርቶ አይፎን ሌቢቲ ብለነዋል። አዎ እንግዲህ ደግሞ አሉ የድርጅቱ ጠበቆች ከጥቅምት 2019 በፊት በአፕል የተሰበሰበው የሲሪ የድምፅ ቅጂዎችን በቋሚነት መሰረዛቸውን በማስረጃ ማረጋገጥ እንደሚችሉም ተከራክሯል። በጣም ትንሽ ፈጣጣነታቸው በዛ። ሰምተን ነበረ ግን አጥፍተናል፣ በቃ ተውን አይነት ነው የጠበቆቹ።
ደግሞ አሁን delete የሚደረግ ነገር ራሱ ባለፈው አይፎን ድጋሚ ወጥቶባቸው ማለት recent delete ውስጥ ገብተህ ሁሉም ቦታ ገብተህ አጥፍተው permanent delete ሁሉ አድርገው እየተመለሰ ፋይል ብዙ ሰዎችን አጨቃጭቆ ነበር።
ከምር ነው።
እና ብዙ ነገር ተጠቅማችሁ አትደልቱ እና አይፎን አንዳንዴ አይ አይፎን ያስብላል።
ስልኬ የት ነው ያለው? አይ እንኳንም ነገርከኝ፣ ከሰክሰዋል። ወደ ቀጣይ ዜና እንለፍ።
የአዲስ ዓመትን እንዲያከብሩ እስረኞችን ፈቶ የለቀቀው የዛምቢያ ፖሊስ በቁጥጥር ስር ዋለ።
ፖሊስ
በምህረት አይደለም በነገራችን ላይ ያደረገው በስካር ነው።
okay ተብሎ ኧረ
ሰክሮ በስካር መንፈስ ውስጥ ሆኖ አዲስ ዓመት ዋዜማን እንዲያከብሩ 13 ታሳሪዎችን ወደ አዲሱ ዓመት ለመሻገር ነፃ ሆናችኋል እና እንደዛ ብሎ እንግዲህ ከፖሊስ ጣቢያው ለቋቸዋል።
wow
እኔ ምን አሰብኩ መሰለህ፣ ሲሰክር አንዳንድ ሰው የለም እወድሃለሁ አንተ ወዳጄ ባትሆን ምናምን የሚለው ሰውዬ እንደሱ አይነት ሰው ይመስለኛል።
wow
ሆደ ቡቡ አይነት ሰው ነው
እኔ ሳስራችሁ ጠልቻችሁ መሰለኝ ነው ያለ።
ወይ ደግሞ ብዙ ረግጧቸዋል ሰዎቹን እና ሲሰክር በጣም ሆድ ባሰው ሚስቱን ሲያስበው ምናምን የደበደባቸውን ሲያስበው ይመስለኛል ሰውየው አስወጥቷቸዋል።
ኃጢአቱ ተደረደረ።
በነገራችን ላይ ታሳሪዎቹ በጣም ያስጨንቃል። አሁን እንደዚህ ሰክሮ ውጣ ምናምን ሲልም እኮ ታስባለህ እንጂ እንውጣ እንውጣ ምናምን ትላለህ እኮ፣ የሆነ prank ም ነው ታስባለህ።
ሁሉ ውጥትቱት ነው።
አዎ እንሂድ እሺ ምናምን ይሉታል። ሽጉጡስ ግን አይ ችግር የለውም አልተኩስም ራሱ ቢል እንደ አልተኩስም ምን አመጣው ምን እያሉ ነው ሊወጡ የሚችሉት። እና እንግዲህ ጠጥቶ ብዙ ነገር የተከለከለው ለዚህ ነው። ሰውየው በበዓል ቀን እነሱን ፈቶ ሲነቃ እሱን የታሰረው በዛ ላይ ተካቸው።
ተካቸው።
እና የሀገሪቱ ፖሊሶች በአሁኑ ወቅት እንግዲህ እነዚህን ተጠርጣሪዎች ለማግኘት በፍለጋ ላይ ነው። እንግዲህ ይሄ ኢንስፔክተር ወንጀሉን ከፈጸመ በኋላ ለማምለጥ እሱም ሞክሮ ነበረ። አምልጦ አስመልጦ ምናምን ነበረ
በአንዴ ከፖሊስነት ወደ ወንጀለኝነት ወደ አምላጭ ነው የተቀያየረው ሰው።
ይመስለኛል። ወይ የአክስት ልጅ ወይ ዘመድ ታስሮበት ሊሆናል እንጂ ይሄ በሰላም አይደለም።
ሆድ ያባውን ብቅል ያወጣዋል።
አዎ ጨብሎ
የራሴ ልጅ አንተ እዚህ ገብተህ እኔ
እና ዋናው ፖሊሶችም ያው በስራ ሰዓት አትጠጡ።
አዎ አዎ አዎ
አዎ አረ ማንኛውም ሰው በስራ ገበታው ላይ በሚሆንበት ሰዓት መጠጣት የለበትም።
በትክክል
አዎ ለአንተም ነው።
ምን አገባህ። የልጁን ፍቅረኛ የነጠቀው አባት በባንክ ኃላፊነት ላይ በነበረበት ጊዜ በሰራው ሙስና ዘብጥያ ወርዷል።
በየትኛው ነው የታሰረው?
የታሰረው በባንክ ነው፣ ግን ከዛ በፊት የሰራው ወንጀል አለ። አሁን ይሄ ከልጁም ሚስቱን ሰርቆ ከባንክም ሰርቆ እንዴት ይችላል? አባት
በጣም በጣም ሌባ ስትሆን ነው
በጣም ሌባ እኔ ሲመስለኝ ግን ዝም ብሎ የልጁን ሚስት ሳያት ጉቦ መሰለች። ከዛ በላት።
ለራሱ ላሳደግኩበት ብሎ።
አዎ ላሳደግኩበት ብሎ። የቀድሞ የባንክ ኦፍ ቻይና ሊቀመንበር የነበረው የ63 ዓመቱ ሊዩ ሊያንግ ለወጣት ሴቶች በሚያሳየው መማረክ አካባቢውና በሱ ባሉ ጓደኞች ያውቁታል ይባላል። እኔ ስረዳው ግን ይህ አዛውንት ይኸውልህ ለወጣት ሴቶች ይማረካል፣ ሴቶቹ ደግሞ በዚህ አዛውንት ኪስ ይማረካሉ።
ግን አሁን ቆይ ሰውየው የልጁን ፍቅረኛ ወሰዳት።
ቀማት
ስለዚህ አሁን የልጁ ጋር ፍቅረኛ የነበረችው ሴት ደግሞ አሁን ለእሱ እንጀራ እናት ናት።
እንጀራ እናት ነች። Sad news። አባባ ስኳሬ እንዲያደርጉ። በእርግጥ በወጣት ሴቶች ከመጠን በላይ መሳቡ ለማንም የተደበቀ ባይሆንም የልጁ እጮኛን እስከ መቀማት ያደርሳል ብሎ ግን እንዴት ይገመታል? ገብቷል።
እሷም ግን ትገርማለች።
በጣም
እሷ አንቺ ዝም ብለሽ አትሂጂ
የሚገርም ነገር አንድ ቀን ነው የሰውየው ቤት ውስጥ በተቀመጡበት ልጁ ከአንድ ወጣት ሴት ጋር ጎራ ይላል። በቃ ሊያሳይ አባቴ ነው ብሎና ለትዳር የወሰናትን እጮኛው መሆኗን ነግሮ ከአባቱ ጋር ያስተዋውቋቸዋል።
ወደ አባት ቤት
ሰው ያገኘ መስሎት በዚሁ ቅስፈት ከልጁ እጮኛ ላይ ተማረከ አባትየው። በቃ ተነደፈ። እንግዲህ በዚሁ ቅስፈት በልጁ እጮኛ የተማረከው አባት ጥንዶቹን ስለሚለያይበት ልጅቷን የራሱ ስለሚያደርግበት እቅድ መወጠን ይጀምራል። አሁን አዎ
ራሱ አባቱ ልጁ ላይ ሴራ ደባ ማለት ነው።
አሴራ የልጅ አባት ሳይሆን በቃ የሴሰኝነት አባት የሚባል ነው የሚሻለው። ገብቶሃል? ይሄ አባዬ ማገባት እሷ እናት እንግዲህ አማች ምናምን ሲባል የሚል ሰው በጣም በጣም ነው እንግዲህ። ከዛ ልጁ ከአባቱ በተደጋጋሚ የሚቀርብበት የአትሆንህም ውትወታ የበረታበት ልጅም በመጨረሻ ከእጮኛው ጋር ያለውን ግንኙነት ለማቋረጥ ይወስናል።
ስለዚህ አባትየው በዘዴ ነው ማለት ነው የወሰደው።
ጨቀጨቀዋ፣ የእሷ ቤተሰቦች ከኛ ጋር አይገጥሙም ምናምን ምናምን ብሎ አዎ ብሔሯ ምንድን ነው የምስራቅ ቻይና ሰው ናት ምናምን።
ይቺ ልጅ አትሆንም ብሔሯ ምንድን ነው?
እኔ ግን ሳስበው አባትየው የልጅቷንም እናት መሞከሩ አይቀርም በዚህ አካሄድ በቃ ቤተሰብ ይጨርሳል እንግዲህ።
እንዲህ ቤተሰብ ጋር እየዞረ ቤተሰቡን ነው የሚያገባው።
አዎ እቅዱ የተሳካለት አባትም የልጁን የቀድሞ ፍቅረኛ አድራሻ በማፈላለግ ውድ ውድ ስጦታዎችና ጌጣጌጦችን በመላክ ትኩረቷን ማግኘት ቻለ። በጊዜ ሂደትም ለትዳር ተጣመሩ ይላል። ከእጮኛው ጋር ከተለያየ ከ6 ወራት በኋላ የቀድሞ ፍቅረኛው በቅርቡ ሶስተኛ የእንጀራ እናቱ እንደምትሆን የተረዳው ልጅ በድንጋጤ በከፍተኛ ጭንቀት ውስጥ ሆስፒታል ገብቷል ይላል። በጣም ያዝናል።
አዎ ያሳስባል እኮ ደግሞ ፍቅረኛ ሁሉ ነገርን የምታውቅ ቀጣይ እንጀራ እናት ስትሆን እሷ ነው የምትለምነው እኮ ነው።
የምታውቅ
እንትን እንደምትፈልግ አውቃለሁ እኮ ምናምን ትላለች።
አይሆንም። እንግዲህ የቻይናው ኤዲፐስ ማለት ይሄ ነው። ልዩነቱ ምንድን ነው? ይሄ ቻይናዊ ሚስቱን ፈቶ እናቱን ያደረገው
እንዴ እኮ ማሰብ ይፈልጋል። ሚስቱን ፈቶ እናቱን።
እናቷ ነው ያደረጋት። በቃ ልክ አባትየው ሲቀማበት የእንጀራ እናቱ ሆነች።
እንግዲህ አሁን የበዓል ዋዜማ ላይ እንደመገኘታችን ከአመጋገብ ጋር በተያያዘ አይ አይደለም ልናወራ ነው።
ልንበላ ነው።
አመጋገብ ያው በዓል ሲደርስ እንዴት ነው የምንመገበው የሚለውን ያው ቁንጣን የለም አሁን ጠፍቷል ቁንጣን።
እውነት ነው እኮ።
ግን አመጋገብ ለምሳሌ ጾም ሲፈታ እንዴት ነው የሚፈታው? ከቂቤ ጋር በተያያዘ አንዳንዴ የዛን ቀን ብዙ ነገር ይከሰታልና በዓል ላይ እንዴት ብንበላ ጥሩ ነው፣ አመጋገባችን ምን መምሰል አለበት የሚለውን expert ኣችን ያብራሩልናል።
ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
አዎ እንግዲህ አሁን ያው በዓል እየደረሰ ነው እና ዛሬ እኛም ስለ አመጋገብ ጥያቄ ያለን፣ ምክንያቱም ዳቢት እንበላለን፣ ጭቅናው አለ፣ ዶሮ አለ፣ ቅቅሉ አለ፣ መረቁ አለ፣ ምንም የሌለ ነገር የለም እንዳይርበን እንደው።
በትክክል አዎ። ጭቅናው ዶሮ
እና እስኪ ስለ አመጋገባችን እርስዎ እንዴት ብናደርግ መልካም ነው ይላሉ?
በጣም ጥሩ ጥያቄ ነው የጠየቃችሁኝ። ያው እንግዲህ እንደሚታወቀው በበዓል ወቅት አመጋገባችን ስርዓት ሊይዝ ይገባል ብለን እንደ ባለሙያ እንመክራለን።
በጣም አሪፍ። ግን ከዛ በፊት ምን ምን ብንበላ አሪፍ ነው አይደለ?
አዎ፣ ምግቡስ ምን ይሁን?
ዋናው እሱ እኮ ነው። ምን እንብላ?
እንደው ስርዓት ያው ማለት ስርዓት ይዘን ነው የምንበላው።
እና አዎ በስርዓት ነው
ቁርጡ እናነሳለን።
እንደሱ አይደለም። ያ ምን ለማለት ፈልጌ ነው፣ አመጋገባችን በቀላሉ ቤት ውስጥ ልናገኛቸው የምንችላቸውን ነገሮች መጠቀም አለብን።
አዎ፣ ግን እቺ ግራ ታጋባናለች።
ለበዓል ሲሆን።
አንዳንዴ በቀላሉ የምትገኝ ይባልና አልፍሬንሶ ፍራፍሬ ታረጉበታላችሁ ይሉናል። አሁን እሱ በቀላሉ አይገኝም።
እኛም ከነሱ ጋር ከባድ ጸብ አለን። እንደዚህ ከሚሉት ጋር ከባድ ጸብ አለን።
ትክክል። ስለዚህ ምንድን ነው እናንተ ጋር ያለው?
እኛ የምንመክረው ምንድነው? ለምሳሌ በቀላሉ ልናገኛቸው የምንችላቸው እንደ ታሸ ገብስ፣ እንደ ስንዴ፣ ሌላም ደግሞ አተር፣ እንዲሁ ምስር ክክም አሁን በገፍ እየገባ ነው። ምስር ክክ እነሱን የመሳሰሉትን ህብረተሰቡ መጠቀም መቻል አለበት። ወደዛ trend መምጣት አለበት።
ለአውደ ዓመት ማለት ነው።
አዎ ትክክል ነው። ያው ግን ጾሙን ስንፈታ ነበር ያለው፣ አሁን ስንይዝ መሰለኝ።
በየትኛውም ወቅት መመገብ የምንችላቸው ምግቦች ናቸው። በነገራችን ላይ እነዚህ በቀላሉ የምናገኛቸው healthy የሆኑ ረዥም ዓመት እንድንኖር፣ በተለይ ረዥም ዓመት መኖር የሚያስብ ሰው
እንዴ ለበዓል አተር
አዎ
እነዚህ አይነት ነገሮችን አዘውትሮ መመገብ አለበት።
እንትን መኖሩ ይቅርና እንደው አጭር ዓመትም ተኖሮ ለበዓል የሚበላ
ማለት ክክ
አተር ይከብዳል።
ለበዓል ትንሽ ይርቃል እና ክክ ለበዓል ይከብዳል ማለት ያው ከምን አንጻር ነው እርስዎ እንደዚህ ያሉት?
አዎ እንግዲህ እንደምታውቁት ብዙ ጊዜ በዓል በመጣ ቁጥር ሰው ትኩረት የሚያደርገው ስጋ ላይ ነው።
ስጋ ነው።
ስጋ
አዎ።
ቅባት ምናምን እንደሱ አይነት ነገር ላይ ነው። ያ ደግሞ በጣም አደገኛ አደገኛ ነው። አሁን ለምሳሌ ምን ማድረግ እንችላለን? በስጋ ምትክ ለምሳሌ ባቄላ መብላት እንችላለን።
ኧረ አይተካም፣ አይተካም፣
ባቄላ
ኧረ አይተካም በእናትህ።
አይተካም። ሞክረነዋል እኛ አልተካልንም።
ስንት ዘመን እንትን ያለ
ይተካል ይተካል
እሺ ሌላው የሚተካ ካለ ነገሩ
ይተካል ይተካል። ለምሳሌ አሁን ስንዴን ብንተወው እንኳን ለጊዜው ገብስ፣ አሁን በደንብ የታሸ ገብስ፣ አሁን እሱ በደንብ በፈለጋችሁ ሱፍም አለ ለመጠጥ አሁን
በመጠጥ መልክ ነው።
በመጠጥ ታዲያ እንዴ
ላልከው ሱፍ አለ። ለምሳሌ አሁን ሱፍ ጥሩ ጥሩ እንዴት አሪፍ መሰለኝ በጾም ወቅት በጣም ይጠቀመዋል ሰው እንደምታውቀውና ለፍቺም
እኮ ጾመ ልጓሙን ስንፈታስ
እኛ አሁን ፍቺ በስልጆ ነው እንዴ የምንፈታው ጾሙ?
መጠቀም ይቻላል።
አሁን እኛ በቃ አይ በዚያ እንስማማ።
እንሳኔ
ዶክተር የጠራኖት እኛ በዓል ቀን ያው ስጋውን መብላታችን አይቀርም፣ ዶሮ መብላታችን አይቀርም። እንዴት እንመገብ ምን እናርግ ነበር። ግን እርስዎ ጾም ላይ ነው።
አሁን ዶሮ ለምሳሌ ባደንጓሬ መተካት ይቻላል። አሁን ብዙ ጥናቶች የሚያሳዩት ተመሳሳይ ነገር ነው ያለው።
አደንጓሬ
በጣም የሚገርማችሁ ነገር አደንጓሬ አሁን እንደ ዶሮ ብልት አለው ታውቃላችሁ።
ድንኳን
እና አሁን
የተለያየ አይነት
የኔ ጥያቄ አሁን እርሶ በበዓል ቅልጥም ትታችሁ ስንግ ብሉ ልትሉን ነው?
እውነት ነው እውነት ነው።
ትንሽ ግን ግራ ገባኝ። እንደው ዶክተር ዶክትሬቱን ማን ነው የሰጠ?
የምን ዶክትሬት?
እስካሁን
ዶክተር አይደሉም እንዴ?
ዶክተር ስንል አቤት ያልኩት ያሉት ለምንድን ነው?
አይ እኔ አይደለሁም። ያው ሹመት ማን ይጠላል ብላችሁ ነው ስትጠሩኝ አቤት አልኩኝ እንጂ እኔ ዶክተር አይደለሁም።
እና ዶክተር አይደሉም እና እርስዎ እያልን ማውራታችን
አይ እየተመኛችሁልኝ መስሎኝ ነው ወደፊት።
ታዲያ ማነህ አንተ?
እኔ አበራ ነኝ። አበራ
እኮ ምንድን ነው እዚህ መታ አሁን ማብራሪያ የሰጠው ለምንድን ነው?
እኔ ምናልባት ከጠቀማችሁ ብዬ ነው። እኔ ታች ያለው አበራ ወፍጮ ቤት ባለቤት እኔ ነኝ። እና አንዳንድ መረጃዎችን ልስጣችሁ ብዬ
የወፍጮ ቤት ባለቤት ሆነ ነዋ። ጥራጥሬ፣ አተር፣ ክክ፣ ምስር፣ አደንጓሬ የምትለው
ብለህ ትነፋናለህ እንዴ?
እንትን ነው። ቅርብ ጊዜ የመጡ ብዙ እቃዎች ስላሉ ሰው እንደገባ አላወቀም
ኧረ በል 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 በል
ኧረ ወደዛ ሂድ
ነገር
በል በል በቃ ማስታወቂያ ልትሰራ ነው እንዴ? በቃ እናመሰግናለን።
ውጣ።
ብሉ ብሉ ስጋውን በቃ
አንተ ግን እንትን አድርግ፣ እህሎቹ እዛ በረንዳ ላይ ያሉ ወፎቹን ቀልባቸው። የዚህ
በቃ ወጣ። ማስታወቂያ እዚህ እንዴ ጭራሽ አተርና ክክ ብሉ ይላል።
ገብቷል። ለማንኛውም ባለፈው መታችሁ የተመለሳችሁ አሁን ገብቷል፣ መምጣት ትችላላችሁ።
ለበዓል አይመጡም። ክክ ለመብላት ማን ይመጣል?
አማ
መልካም በዓል፣ መልካም በዓል እናንተም።
በቃ አንተም ውጣ። እሺ።
እሺ፣ ለእናንተም መልካም በዓል።
ባቄላ የመሰለ ሰውዬ።
የሳምንቱ የአራዳ ቅዳሜ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን።
አራዳ ቅዳሜ ይቀጥላል።
መልካም በዓል።